የአሳታሚዋ መልእክት። በ1980 ዓመተ ምህረት ካጋጠሙኝ ድንቅ ሰዎች አንዱ ባሴ ሀብቴ ነበር። ባሴ ያነባል፣ ይጽፋል፣ ይጠነቁላል፣ ይፈላሰፋል፣ ብዙ ምርምር ያበዛል። በርካታ መጽሐፎችን እየገዛ ያነባል። ልቦለድ፣ science fiction፣ አስትሮኖሚ፣ ፍልስፍና፣ የሰዎች ግለ ታሪክ፣ አልኬሚ፣ ብቻ ባሴ የማይጎረጉረው የእውቀት ዘርፍ የለም። ብዙ ማውራት አይወድም። ብቸኝነትን ፈላጊና ናፋቂ ሰው ነው። ባሴ መጽሐፍና ሙዚቃ ካለው ዓለም የበቃው ያህል ይደሰታል። ባሴ ሀብቴ ተወልዶ እስከ 10 ዓመቱ በትውልድ አካባቢው የቤተ ክህነት ትምህርት እንደተማረና በ10 ዓመቱ ፓትርያርክ የነበሩት አቡነ ቴዎፍሎስ ጋር ተዋውቆና ተጠግቶ አዲስ አበባ በመምጣት የቀለም ትምህርቱን እስከ ሰርቬየርነት የገፋ ነው። በማዕድን ሚኒስቴር መስሪያ ቤት በሙያው ተቀጥሮ ረዣዥም የገጠር ስራዎችን ለመስራት ብዙ ክልሎችን የዞረና የብዙ ዕውቀት ባለቤት ለመሆን የቻለ ድንቅ ጸሐፊ ነው። ባሴ ሀብቴ ውሽንፍር፣ ቃል፣ ጠብታ ማር የተሰኙ ትርጉም ስራዎችን የሰራ ቢሆንም በተለይ ውሽንፍርን ሲተረጉም ለጨውና ለበርበሬ ተቸግሮ በነጋዴ ታዞና ተመርጦ ይሰራው ስለነበር ባሴ ስራ እንዴት ነው ስንለው አዛባ እየዛቅኩ ነው ይል ነበር። በተለይ ለራሳችን የዶስቶየቭስኪን እያነበብን ለወጣቱ ሲድኒ ሼልደንን እንድንተረጉም መታዘዝ አሰቃቂ ባርነት ነው እያለ ሲበሳጭ አስታውሳለሁ። ባሴ ሀብቴ እነዚህን መጽሐፎች ለኑሮ ብሎ ይተርጉም እንጂ የራሱ የሆኑ ወጥ ስራዎችን የሰራና ከትርጉም ስራው ባሻገር የራሱን ወጥ ስራ ፍሪዳን ለማሳተም በወቅቱ ሳንሱር ስለነበር በሳንሱር ክፍል አቅርቦ የመጨረሻው ፓራግራፍ ስለተቆረጠ ማሳተም ሳይችል መቅረቱን አውቃለሁ። ባሴ ደ ሲራኖ ደ በርዥራክ የሚል ታላቅ ፈረንሳዊ ቲያትርን የተረጎመ ታላቅ ተርጓሚ ሲሆን ጉራማይሌ በሚል ርዕስ ጉራማይሌ፣ ድንገት፣ ደራጎን፣ እነሱ፣ ፋሲል፣ ሀበሻ የሚሉ ጽሑፎቹ በ1980 ዓመተ ምህረት ኩራዝ አሳታሚ ድርጅት ገብተው በገምጋሚዎች ሐሳብ ብቁ አይደለም፣ በተለይ ቋንቋው የሚል አስተያየት ተሰጥቶት ተመልሶለታል። ሜጋ አሳታሚ ድርጅት እንደተቋቋመም ልቦለዶች ለማሳተም እንፈልጋለን ባሉት ጥሪ መሰረት እነዚሁ የባሴ ስራዎች ተሰጥቷቸው እዛው አሳታሚ ድርጅቱ ጋር ቀርተዋል። ብዙዎቹ ታሪኮች በተለያዩ ጋዜጦች በስሙ ታትመዋል። ባሴ ሀብቴ ጉራማይሌ በሚል ርዕስ ላሰባሰበው መጽሐፍ ይህንን መግቢያና መውጫ አካቶ ነበር። መግቢያ። በዳሽ ክፍለ ሀገር የሚገኘው የደለል ወርቅ ማዕድን ፕሮጀክት ሁሉን ነገር አጠናቆ ምርት ሲጀምር ባዘጋጀው የምረቃ በዓል ላይ ተገኝቶ ሪፖርት የሚያደርግ የጋዜጠኞች ቡድን ሲላክ እኔም መጽሔታችንን ወክዬ ሄጄ ነበር። በዓሉ እየተከናወነና እኔም አንዳንድ ማስታወሻዎችን ስወስድ ሳለ እንዴ ጫኔ ደሞ እዚህ ምን ትሰራለህ? የሚል ድምፅ ሰማሁ። እገሌ ነበር። በጣም ረጅም ለሆነ ጊዜ የማውቀው ሲሆን ጂኦሎጂ እንደጠና አውቅ ነበርና አንተስ እዚህ ምን ትሰራለህ ማለት አላስፈለገኝም። ተገቢውን ሰላምታ ተለዋወጥንና እሱም ወደ ማስተናገድ ስራው እኔም ወደ ማስታወሻ መያዤ ተሰማራን። በዓሉ ረዘም ያለ ጊዜ የሚወስድ በመሆኑ ማደራችን የማይቀር ነበርና ይህንን ያወቀው ጓደኛዬ በመካከሉ ተመልሶ መጥቶ ወደ ከተማ መሄድ አያስፈልግህም፣ ከኔ ጋር እዚሁ እናድራለን ብሎኝ ስለነበር ከጓደኞቼ ተለይቼ ከሱ ጋር አደርኩ።
ተኝተን አንዳንድ ነገሮች ስንጨዋወት በድንገት የአንዳንድ ሰዎችን ሁኔታ አነሳንና ወሬ እየሳበ ለየት ስላሉ ሰዎች ማውራት ስንጀምር የዳሽ መንፈስ ለጥቂት ጊዜ ከጨዋታው ሲርቅ ተመለከትኩት። ይህ የጋዜጠኝነት ስራ ሰዎች ይሰሙህ አይሰሙህ፣ ይቃወሙህ ይደግፉህ ወዘተ አይናቸው ከእጃቸው ከፊታቸው ከትንፋሻቸው ሳይቀር እንድትገነዘብ ያሰለጥንሃል። ሳታውቀው ነው ራስህ ስልጠና የምታገኘው። በዚህ ስልጠና መንገድ ነበር ከጨዋታው መራቁን የተገነዘብኩት። ዝም አልኩ። ቀና ብሎ አየኝና ለምን ዝም እንዳልኩ ገባህ አለኝ። አልገባኝም። ሆኖም አንድ ሀሳብ ጠልፎ እንደወሰደህ በግልጽ ታይቶኝ ነበር አልኩት። ልክ ነህ። አየህ፣ ስለ እነዚህ ለየት ስላሉ ሰዎች ስንነጋገር ድንገት አንድ ሰው ትዝ አለኝ እና እሱን እያሰብኩ ነበር ዝም ያልኩት አለና እንደገና ዝም አለ። ስለ ሰውየው ቢነግረኝ ባልጠላሁ። ሆኖም ንገረኝ ብለው ስለ ሰውየው ደህና አድርጎ ላይነግረኝ ይችላል። ይሄ ደግሞ ብዙ ሰዎች ላይ ያለ ነገር ነው እና በለስ ከቀናኝ ደህና ነገር ሊነግረኝ ይችላል። በተለይ ፈንቅሎት ከወጣ ነገሩ በይበልጥ ጥሩ ያምራል ብዬ አሰብኩና ዝም ብዬ የማስታወሻ ደብተሬን እያገላበጥኩ ጠበቅኩት። ያለፈውን የሚያይ ልምሰል እንጂ አንዳንድ ነገር ልረሳው የምችል ነገር ቢናገር እንደ ዘበት ማስታወሻ ለመያዝ እንዲያመቸኝም ነበር። ማስታወሻዬን ገልበጥ ገልበጥ እያደረግኩ ጠበቅኩት። ቀና ብሎ አየኝና አየህ፣ ከዚህ ሰው ጋር የተዋወቅነው በስራ ምክንያት ነበር አለ። ከዛም የሚከተለውን ታሪክ አጫወተኝ። የጨዋታችን ነገር እንዳለ በሱ ቋንቋ ለመጻፍ አልፎ አልፎ ማስታወሻ ጽፌ ነበርና በዛ መሰረት ይህንን ታሪክ አቀረብኩት። ሆኖም በተለይ ምሳሌው በብዛት ጂኦሎጂ ነክ በመሆኑ ነገሩ የእሱ እንደሆነ ለማሳየት ወደ መጀመሪያው ላይ ብዙ ከጂኦሎጂ ጋር የተያያዙ ምሳሌዎችን ራሱ እንደተናገራቸው እንደሰማሁት አድርጌ አቅርቤዋለሁ። ወደ ኋላ ግን እሱም የጂኦሎጂ ምሳሌዎችን እየቀነሰ ሄዶ ነበር። እኔም ለታሪኩ እንቅፋት እንዳይሆኑ በማሰብ ፈጽሜ ትቻቸዋለሁ። በተረፈ ግን ታሪኩን እንደነገረኝና እንደሰማሁት የተጻፈ ነው። እንዲያውም አንድ መጻፍ የማይችል ደራሲ በቃሉ የነገረኝን እንደጻፍኩት ሊቆጠር ይችላል። በተረፈ እኔ ከዚህ በላይ ቆም ላድርግና ያጫወተኝን ታሪክ እንመልከት። ጫኔ ካሳ መውጫ። አንዳንድ ነገሮች ስለ ጫኔ ካሳ። ጫኔ ካሳ ባለፈው ዓመት ሞተ። ሞቱ ድንገተኛ ነበር። የሚገርመው ነገር አንዳችንም ጫኔ ይሞታል ብለን አስበን አናቅም ነበር። እንዲህ ስል ጫኔ በጣም ጤነኛና ሰውነቱ የሞላ ሰው ነበር ለማለት አይደለም። እንዲያውም እውነቱን ለመናገር ከተፈለገ እኔ በበኩሌ ጫኔ ወፍራም ይሁን ቀጭን፣ አጭር ይሁን ረዥም፣ ቆንጆ ይሁን አስቀያሚ ትዝ ብሎኝም አያውቅ። በምንም ትዝ ይበለኝ ጫኔ እንደሆነ ለእኔ ጫኔ ነበር። በቃ ጫኔ ጫኔ ስለነበር ነው ይሞታል የሚለው ሀሳብ ያልመጣብኝ። ጫኔን የማውቀው ገና በ10 ዕድሜ ውስጥ እያለሁ ነው። በዕድሜ ብዙም የምንበላለጥ አይመስለኝም። ቢበዛ 2-3 ዓመት፣ ከዚህም ከበዛ 4ና 5 ዓመት ቢበልጠኝ ነው። በኋላ ተገናኝተን ሲያጫውተኝ ያኔ ጫኔ አያቀኝም፣ አይፈረድበትም። ምክንያቱም አንደኛ ጫኔ በክፍል ይበልጠኝ ነበር፣ 2 ወይም 3 ክፍል። ሁለተኛ እኔ ይህንን ያህልም ጎበዝ ተማሪ አልነበርኩም። በትምህርትም ማዕከላዊ ነበርኩ። የስፖርት ወይም የክርክር ክበብ አባልም አልነበርኩም። ጫኔ ግን ሁሉንም ነገር ነበር። ጎበዝ የቮሊቦል ተጫዋች፣ አፍ የሚያስከፍት ወይም አፍ የሚያስይዝ ተከራካሪም ነበር። በትምህርትም አቻ አልነበረውም። ከዚህ በተረፈ ደግሞ ሁል ጊዜ ዝም ማለት የሚወድ፣ ለብቻው መሆን የሚያዘወትር፣ ሜዳ ካልገባ ስለ ኳስ የማያወራ፣ ክርክር ካልተጀመረ ዛሬ እናሸንፋችኋለን ወይም በዚህ ጊዜ እንዲህ አድርገን ረታናችሁ ሲል የማይሰማ ልጅ ነበር። ታዲያ ይህ ሁሉ ሲጠራቀም ጫኔን ታዋቂ አደረገው። በዚህ ምክንያት ነበር እኔም ያወቅኩት። ይሁን እንጂ ጫኔ ጋር ተዋውቀን ሁለታችንም ስራ ከያዝን፣ ሁለታችንም ትልቅ ሰው ከሆንን በኋላ የሚገርመው ነገር ግን ያገኘሁት ያንን ፕሮፌሰር ይሆናል እያልኩ ማሰበውን ጫኔ ካሳን አልነበረም። ሁሉን ነገር ትቶ የተቻለውን እየሰራ ያገኘውን እየተጠቀመ የሚኖረውን ጫኔ ካሳ ነበር። ሁኔታውን ሳይ በጣም አዘንኩ። ትዝ ይለኛል የመጀመሪያ ቀን ምን ምን እንዳወራሁት፣ ምን ያህል እያፈረና እየተቅለሰለሰ እንደሰማኝ። ለፈለፍኩ፣ መከርኩት። ምክሬን የተቀበለኝ አልመሰለኝም። ቢሆንም በጣም እንደተሰማው ገመትኩ። ተለያየን። ያገናኘን በላቸው ነበር። ሁለታችንንም የሚያውቅ ሰው ነው በላቸው። ከጫኔ እንደተለያየን እየተቆየው እየተቆጣሁና ውስጥ ውስጡን በፈጸምኩት ጀብዱ ወይም ምግባረ ሰናይ እየኮራሁ በላቸውን አየሁት። ለምን ዝም ትሉታላችሁ አልኩ። አትመክሩትም እንዴ? ማንን? ምን ማንን ትለኛለህ? ጫኔን ነዋ። በላቸው ሳቅ ብሎ ቶ ነገሩን። ቆይቶ አንዳንድ ምክንያቶችን ነገረኝ። ጫኔን መምከር ከባድ እንደሆነ ሊያስረዳኝ ሞከረ። ጊዜ ሲያልፍ ጫኔን እያወቅኩት ሲሄድ ነበር የበላቸው አስተያየት ልክ እንደነበር የተረዳሁት። እየቆየው ሲሄድማ ይኸው የተባለው ሰው ያ ድሮ የማስበው ሰው ወይም ይደርሳል ብዬ ያሰብኩበትን ሰው አሰብኩት ቦታ እንዳልደረሰ እየገባኝ ሄደ። እኔም በላቸውም ሌሎችም ጫኔን የምናቅ ሰዎች ሁሉ እባክህ ጻፍ እንለው ነበር። ምክንያቱም ተማሪ ሆነን ራሱ እየጻፈ ተማሪዎች እየመረጠና እያሰለጠነ መምህራንን እየጠየቀ ቲያትር ያሳይ እንደነበር እናውቃለን። ካደገ በኋላ የጻፋቸውን አንዳንድ ድርሰቶቹም ደስ ባለው ቀን ያነብልን ነበር። ሆኖም አሳትም ወይም ሌላ ነገር ጽፈህ ጨምር ሲሉት ደስ አይለውም። ተራ ነገር ነው የምጽፈው። ልጽፍ በሞከርኩ ቁጥር ከውስጤ የሚወጣው ማንም ደራሲ ከዚህ በፊት የጻፈው ነው እና ለምን እጽፋለሁ? አየህ፣ ቢያንስ አንድ አጭር ልቦለድ ጽፈህ አንዲት ጠጣር አዲስ ሐሳብ ብትኖርበት ያንን ነገር ለዛች ነገር ብለህ ብታሳትመው ከሺህ አንባቢ አንዱ ሊያያት ቢችል ያኔ ብታሳትም ምንም አይደለም፣ ያኮራል። ግን ኦ እሱ እኮ መጽሐፍ አውጥቷል፣ ኦ እሱን አታውቀውም እንዴ በጣም አሪፍ ደራሲ ነው ለመባል ብዬ አልጽፍም ይላል። ምን ትለዋለህ? የሚለው ቀድሞ ነገር አይገባኝም፣ ብዙም አይገባኝም እንኳን ልከራከረው። በላቸው ግን ይከራከረዋል። ለምሳሌ አንድ ቀን በላቸው ቢጽፍ አጸፋው ነገር ውስጥ የሆነ አዲስ ነገር የሚያይ አንባቢ እንደሚገኝ ነገረው። እኔ ካላየሁት አይመስለኝም ብሎ መለሰለት። ምን ትለዋለህ? እሱ እንደሚለው ኑሮ ምርጫ ነው። ምርጫው ግን logical አይደለም። ስለዚህ እንደፈለገው ኖረ፣ ድንገት ሞተ። ዛሬ እዚህ ጉራማይሌ በሚል ርዕስ ስብስቤ ያሳተምኳቸው አጫጭር ልብ ወለዶች በተለያየ ጊዜ ጫኔ ካሳ የጻፋቸውና እኔ ቤት ተቀምጠው የነበሩ ናቸው። ከዚህ በፊት ማለትም ጫኔ ከመሞቱ በፊት እንዲታተሙ ብናደርግ ምን ይመስልሃል እያልኩ ደጋግሜ ጠይቄው ነበር። ቢሆንም መልሱ እላይ እንዳልኩት ዋጋ የሌለው ነገር ማሳተም ዋጋ የለውም የሚል ነበር። ሆኖም አንድ ቀን ወደደም ጠላም ሲሞት እንደማሳተማቸው ስነግረው ሳቅ ብሎ ስሞት አለኝ። አዎ ስትሞት አልኩት። ስማ ባቢ አለኝ፣ ሞት ማለት እኮ ሁሉን መሆን ማለት ነው። የተዋስካቸውን ነገሮች ባያሉበት መልሰህ ከጽንፍ ዓለሙ ጋር መደባለቅ ማለት ነው። ያኔማ እኔ የለሁም እኮ፣ ሁሉ ነው እኮ የምሆን። ያኔ እኔ ስለሌለው ልቃወም ብችልም አልችልም። ስለዚህ ይቅርታ መጠየቅ አያሻህም። ነፍሴ የምትወቅስህ መስሎህ እንደሆነ እርግጠኛ ሁን።
እኔን ወክላ ወይም እኔን ሆና የምትቆይ ነፍስ የለችኝም አለኝ። እንዴት ታውቃለህ አልኩት። አውቃለሁ እኮ። እንዴት? ሳላስበው ቆጣ ብዬ ጠየቅኩት። እሱን እንጃ አለኝ። ይህን አይነት መልሱን ለምጄው ስለነበረ አልደነቀኝም። ሆኖም ያ ውይይት ስራውን ሰራ። በእጄ የነበሩትን አጫጭር ልቦለዶች በጠቅላላ በጽህፈት መኪና አስመትቼ አሳየሁት። Type ሲሆን እንዲህ ያስደሰተኝ ቢታተም ምን ያህል ያስደስተኝ እባክህ አለ። የእውነት ደስ ብሎት ነበር። እናሳትምና እንያቸው አልኩት። ዝም አለ። ዝም ብሎ ቆየና ቀና ብሎ አትልፋ፣ ተወኝ፣ እንዲህ ትሁት እንደሆንኩ ልኖርና ዓለምን ሳላስቀይማት ልሙት። አየህ አሪፍ ነህ ሲሉኝ ቢሉኝ ማለቴ ነው። አምናቸውና መኩራት ጀምር ይሆናል። ቶ ይቅር አለኝ። ወይስ ቀሽም ነህ ይሉኛል ብለህ ትፈራለህ አልኩት። ቀና ብሎ አየኝ። ግንባሩን ቁጥር ፈታ አደረገና በቁም ነገር ይሆናል እኮ ወይም እንዲያ ይሆናል አለ። ያለ ፈቃዱ ምንም ማድረግ አልችልም ነበር። ስለዚህ ሳይታተሙ ቆዩ። ባለፈው ጊዜ በድንገት ሞተ። እድር ወይም ቀባሪ ወይም ዘመድ አልነበረውም። ተሰባስበን ቀበርነው። ብዙ ሰው ከምገምተው በላይ ሰው ያውቀው ኖሮ ቀብሩ በጣም ቀዝቃዛ አልነበረም። ከቀብር በኋላ ስለ ሐውልት መነጋገር ሲመጣ እኔ ሐውልት ምንም አያረግለትም፣ ድርሰቶቹን እናሳትም፣ ያ ሐውልት ይሆነዋል የሚል ሐሳብ አቀረብኩ። ሐሳቤ ተቀባይነት አገኘ። ሆኖም ሐውልቱም መሰራት እንዳለበት ተወሰነ። ሐውልቱ ተሰርቶ ተመርቋል። ያንን ማለትም የሐውልቱን ስራ ተከታትለው ያስፈጸሙትን ጓደኞቻችንን በጠቅላላ በተለይም በላቸው አየሌውንና ሰለሞንን ምንተስኖትን በዚህ አጋጣሚ ላመሰግናቸው እወዳለሁ። እነዚህ አጫጭር ልቦለዶችን የማሳተሙና ይህንን ተከታትሎ የማስፈጸሙን ኃላፊነት የተጣለው በእኔ ላይ ስለነበር የተቻለኝን ያህል ደክሜ ይኸው እዚህ አድርሻቸዋለሁ። ይህንን በማደርግ ጊዜ ከጓደኞቹ አንዳንዶቹ ጫኔ ካሳ ማን ነው የሚል ጥያቄ ቢነሳ፣ ያ ጥያቄም ባይነሳ ከነዚህ ድርሰቶቹ ጋር ስለሱ አጭሩ ሲጻፍ እኮ ጥሩ ነበር የሚል ሀሳብ ስላቀረቡልኝ ይህንን ጽሑፍ እንደ መውጫ አድርጌ ያቀረብኩት። ስራዎቹን ያነበበ ሰው ሰውየውን ለማወቅ ይፈልግ ይሆናል በማለት ነው መውጫ ያደረግኩት። ሀ ሀ ብዬ ስነሳ የጫኔ ካሳን የህይወት ታሪክ ባጭሩ ነደፍ አድርጌ ቀሪውን ቦታ ጫኔ ካሳ እነዚህን አጫጭር ልብ ወለዶች እንዴት እንደጻፋቸው ለመግለጽ ነበር ያሰብኩት። ሆኖም ነገሮችን ባጭሩ አቀነባብሮ የማቅረቡ ችሎታ ከየት ይምጣ? አላዋቂ ሳሚ ምንትስ ይለቀልቃል የሚለው ሆኖ ነው መሰል ጊዜና ቦታ አበላሸው። ስለዚህ ከዚህ ቀጥዬ ድርሰቶቹን መተንተን የማይቻል ነገር መሆኑን ነው። ያንን መጽሐፍ ብጀምር እንደገና ሌላ ብዙ ገጾች ይወስድብኛል ብዬ ፈራሁ። ስለዚህ አጫጭር ልቦለዶቹን አንዲት ነጥብ ብቻ ልናገር ባጭሩ። ጫኔ ካሳ editor ነበርኩ። ይሄንን እገሌ ላከልኝ፣ ይሄንን እገሌ ነገረኝ የሚለው እውነት አይደለም። ጫኔ ካሳ editor ቀርቶ ጋዜጠኛ መሆኑም አያቅ። ስለ ድርሰቶቹ ግን ከላይ እንዳልኩት የጻፋቸው ራሱ ነው። በዛ መስክ የማቅረቡ ጉዳይ ደግሞ የራሱ አቀራረብ ነው። አንዳንዴ እንደውም ጫኔ ከዋናው ታሪክ መግቢያውን ነው የምወደው ይለኝ ነበር። በተለይ የአበሻን መግቢያ በጣም እንደሚወደው ይናገር ነበር። ደንበኛ editor አልመስልም ይላል። ስለዚህ እገሌ ጻፈው እገሌ ነገረኝ የሚላቸው ሰዎችም በአጭር ልቦለዱ ውስጥ እንዳሉት ሰዎችና እንደ ራሱም ልቦለዶች ናቸው። ባሴ ሀብቴ። ባሴ ሀብቴ በርካታ ነገሮችን የሰራ ደፋርና አስደናቂ አሳቢ ሰው ነው። ባህሪው በቀን 30 ጊዜ ሊቀያየር ይችላል። እጅግ ተጠራጣሪና ቁጡ ነው። ብዙ መናገር አይወድም። ከተናገረ ደግሞ እቅጩን ብቻ ነው። ሲጽፍም እንዲህ አይነት ሁኔታዎች ይታዩበታል። አስናቀች ወርቁን፣ ሜሪ አርሜዴን፣ ካሳ ተሰማን፣ ሙሉቀን መለሰንና አስቴር አወቀን ከሀገር ውስጥ ሙዚቃዎች ያዘወትራል።
አዘውትሮ ለራሱ በገናና ዘለሰኛን ማንጎራጎር ይቀናዋል። ከውጭ ዓለም ቦብ ዲለንና በመሳሪያ የተቀናበሩ ታላላቅ ሙዚቃዎችን መስማት ብቻ ሳይሆን ማስጮህ ጭምር ይወድ የነበረው ባሴ ሀብቴ እኔ እንዲህ አይነት ሙዚቃ አይገባኝም ሲል ለጠየቀው ጓደኛው ታዲያ ይቅርብሃ ሲል መልሶለታል። ሰላም ለኪ ሲል በኑዛዜ መልክ ለፍቅረኛው የጻፈውን ደብዳቤ አግኝተው ያነበቡ ሰዎች ተመሳሳይ አስተያየት ይሰነዝራሉ። ሰው እንዴት ስለ ራሱ እንዲህ ደፍሮ ይጽፋል? እኔም እኮ ለፍቅረኛዬ እንዲህ ነኝ፣ እንዴት ደፋር ነው ይላሉ። ባሴ ሀብቴ ብዙ ሰጥቶን ምንም ሳያገኝ፣ ከወጣው ፀሐይና ከነፈሰው ነፋስ ጋር ሳይቀር ተጣልቶ፣ ራሱን ለሞት አጋልጦ ቶሎ ያለፈ ሰው ቢሆንም ስራዎቹ ግን ታላቅነቱን ይመሰክራሉ። በቀጣዩ በሌሎች ስራዎቹ እስክንገናኝ ለዛሬ ከወንድም ጌታ ጋር በእጄ ከተገኙ ግጥሞች እንድትቆዩና አጤናችሁ እንድታነቡት አሳታሚዋ ትጋብዛለች። ቀለበት ስናስር። የመርሳት ነገር ተነሳና እንደ ዘበት ስናወራ፣ የስንት ዘመን ፍልስፍና ያልዘለቀውን ጎራ፣ የስሜትን ጉራንጉር የኔ ምንሆንን ሚስጥር እንደ ድንገት አገኘነው፣ ቦታውን ጎበኘነው እና ፍልስፍናውን በመሙላት የመርሳትን ነገር ልንገለው የምንረሳው ምንድን ነው? የማንረሳውስ ማን ነው አልን። እንደገና ከስሩ ሳይገባን መጀመሩ የኔ ምንሆን ሚስጥሩ የስሜት ጉራንጉሩ። ባሴ ሀብቴ። ተአምር። ተአምር ተፈጠረ፣ ድንጋይ ተናገረ የተባለ ለታ ሽርሽር ወጥቼ እንዲህ ወተማታ ድንጋይን አግኝቸው የሰሞኑ ወሬ በተለይም ዛሬ የሚሉት እውነት ነው ብዬ ብጠይቀው፣ ድንጋይ ተናገረ የሚሉት ከሆነ እናንተን ያመነ ጉሙን የዘገነ ብለህ እለፋቸው። ምንስ ምን ቢፈጠር ድንጋይ አይናገር ድንጋይ አይጋገር ሲባል አልሰማህም ብሎ መለሰልኝ። አመንኩት፣ ደስ አለኝ።